አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ። አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ። ጌታ ቸርነትህን እተማመናለሁ፣ ዘላለም ሥላሴን አመሰግናለሁ። ምቀኛዋ ሜልኮል ስትሰቃያየው ለሰራዊት ጌታ ገና ዘምራለሁ። እንዳይሉና አሕዛብ አምላካቸው የት ነው? ፍረድልኝ ጌታ ተስፋዬ ባንተ ነው። አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዘመናት አምላክ የነበርህ ያለህና ለዘላለም የምትኖር ጥንትና ፍጻሜ የሌለህ መጀመሪያህና መጨረሻህ የማይታወቅ አልፋና ኦሜጋ ትናንትም ዛሬም ለዘላለም የምትኖር፣ እንግዲህ ከሰዓት በኋላ ዛሬ ነሐሴ 13 2010 ታላቁን ዓመታዊ በዓል የደብረ ታቦርን ዓመታዊ በዓል ለማክበር ነው። ከውጭም ከውስጥም የመጣን ሰዎች በአንዱ በተቀደሰው ተራራ ተሰብስበን የምንገኝ በዓሉ እንዲህ ይከበራል። አሁን ስርዓቱን ጠብቀን ወገኖች ለዚህ ታላቅ ጉባኤ እያንዳንዳችን ዝግጁ መሆን አለብን። ለገዳማችን ዘቦች ሁላችንም ነን። ዘበኛ የለውም። ሁላችንም የገዳሙ ዘበኞች ነን። ስርዓቱን ለማስከበር ዝግጁ ሁነን ሕሊናችን አሳምነ ነው። በያላችሁበት ተቀመጣችሁ ታማሚዎች በቤት የቀሩ ወይም የቤት ጠባቂ ካሉ፣ ቤት የሚጠብቁ ካሉ እንደየቁጥራችሁ ትወስዱላችኋላችሁ። በግላችሁ ደግሞ ራሳችሁን ትቀበላላችሁ። ጸሎት አድርገን እንባርከዋለን። ከባረክን በኋላ ቁጭ ብላችሁ ያላችሁበት ዝማሬው እየተዘመረ አገልግሎቱ ሳይቋረጥ ንፍሯችሁን በያላችሁበት ትቀበላላችሁ። እንደ ዛሬ ሁሉ የዛሬ ዓመት በሰላም በቸር ያድርሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክልን። በአብርሃም ድንኳን ተገኝተው ሥላሴ የአብርሃምን ድንኳን እንደባረኩ የአብርሃምን ሀብት ንብረት ሕይወት እንደባረኩ፣ የአብርሃምን ዘር እንደባረኩ ይባርኩልን። አምስቱን እንጀራ ባርኮ መድኃኔዓለም ኢየሱስ ክርስቶስ 12 ቅርጫት እንዲተርፍ ያደረገ ጌታ አሁንም ይባርክልን። በቃና ዘገሊላ ስድስቱን ጋኖች ሞልቶ የወይን ጠጅ አድርጎ ጣዕሙን ያሳመረ በረከቱን ያደለ እግዚአብሔር አምላካችን አሁንም ይባርክልን። እኛንም ሁላችን ይባርከን። አጋንንት የማይመች የሚያቃጥል ያደርግልን። ለእኛ የሰው ልጆች ደግሞ ሰላምና ጤና የሚሰጥ ያድርግልን። በዛሬው የዛሬ ዓመት በሰላም በቸር ደርሰን በዓሉን ለማክበር ክብሩን ለመውረስ ያብቃን። በደብረ ታቦር ተራራ ላይ ብርሃነ ረድኤቱ ብርሃነ መለኮቱ የወረደ ያወረደ ጌታ በእኛም በዚህ በሰንሰለታማው ተራራ ውስጥ ብቻችን ሁነን እሱን አምነን ዝናቡም ጭቃውም ጨለማውም ረሃቡም ጥሙም ሳያስጨንቀን እሱን አምነን ላለን ሰዎች ብርሃነ ረድኤቱ ብርሃነ መለኮቱ ይውረድልን። ሀገራችን ኢትዮጵያን ይባርክ። በስደት ያሉትን ወገኖቻችን ይጠብቅልን። የከርሞ ሰው ይበለን። አባታችን ሆይ
የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ እግዚአብሔር ይፍታ። እንግዲህ ከሰማይ መና ከዓለቱ እያፈለቀ ጥቂቱን እየባረከ በነ ኤልያስ በነ ኤልሳዕ ዘመን ዘይቱን ዱቄቱን እያትረፈረፈ ጸጋን፣ ብልጽግናን፣ ሀብትን፣ በረከትን፣ ሰላምን፣ ጤናን የሚሰጥ አምላክ በዚህ በሰንሰለታማው ተራራ ለሁላችንም ሰላምን ያድለን። ሀገራችን የኢትዮጵያን ሰላሟን ያብዛልን። ያላችሁበት ቁጭ በሉ፣ ተቀመጡና ከቤት የቀሩ ሰዎች ካሉ ትወስዱላቸዋላችሁ። አድርቃችሁም በውጭ ሀገርም በውስጥም ላሉ በሽተኞች ብትሰጡ ተባርኳል። የተባረከ ነው። ለሰይጣንና ለሰራዊቱ አይመችም። ድውያኖች በእግዚአብሔር ቸርነት በቅዱስ ገብርኤል አማላጅነት ድውያን ይፈወሳሉ፣ አጋንንት ይቃጠላሉ። እንግዲህ ፕሮግራም መሪዎች የሚሉንን እየሰማን በዛ ስርዓቱን ጠብቀን እንገለገላለን፣ እናገለግላለን። ጸጥታ።
እንቅልፍ ከበደባቸው። ቅድም ተነጋግረነዋል። በቅዳሴ ጊዜም በወንጌል ተነቧል። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1፣ በማርቆስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ 5፣ 6፣ 7 እያላችሁ ትሄዳላችሁ። ወንጌላዊ ሉቃስ እንደጻፈው ደግሞ በምዕራፍ 9 ቁጥር 28 ጀምሮ የምንማማረው ዛሬ ዓመታዊ በዓሉን በተመለከተ ነው። በስምንተኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ይህ ሕዝብ ማን ይለኛል? ኤልያስ፣ ኢሳይያስ፣ ኤርምያስ፣ ዮሐንስ ካሉት በኋላ ደግሞ እናንተስ ማን ትሉኛላችሁ ባለበት በሳምንቱ ወደ ደብረ ታቦር ተራራ ወጥቷል። ወንጌላውያኖች በሳምንቱ እያሉ የጻፉት፣ በስምንተኛው ቀን እያሉ የጻፉት፣ በፊልጶስ ቂሳርያ ማን ትሉኛላችሁ፣ ሕዝቡስ ማን ይለኛል የሚለውን መልስ ካገኘ በኋላ በሳምንቱ ወደ ታላቁ ደብረ ታቦር ተራራ ወጥቷል። ደብረ ታቦር ተራራ ሲወጣ ሌሎችን ከእግረ ደብር ወይም ከተራራው ስር አስቀምጦ ይዟቸው የወጣው ዮሐንስን፣ ጴጥሮስና ያዕቆብን ነበር። እነዚህን ደቀ መዛሙርት ብዙ ጊዜ አይቷቸው በማርቆስ ወንጌል ምዕራፍ 5 ቁጥር 36 እና 37 ላይ የምኵራቡ አለቃ ድንገት ልጁ ሞተችበት። ልጄ ሞተችብኝ ድረስልኝ ብሎ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ሲልክበት እመን እንጂ አትፍራ፣ ልጅህ ትድናለች ነበር ያለው። በዚህ ጊዜ ወደ ምኵራብ አለቃው ሲጓዝ ሲሄድ ሌሎችን ደቀ መዛሙርት አሁንም ለግል አስቀምጦ ጴጥሮስና ያዕቆብ ዮሐንስን ይዞ ወደ ምኵራብ አለቃው ቤት ገብቷል። ቀስተኞች እያለቀሱ ልብሷን ቀሚሷንና ኩታዋን ይዘው ዘመዶችና ቤተሰቦች አገር ሰዎች ተሰብስበው ሲያለቅሱ ጌታችን ግን ተኝታለች እንጂ አልሞተችም አላቸው። ይህን ቃል ሲሰሙ በጌታ ሳቁበት። ሙታለች፣ ግን ሙታ ስለነበር እንዴት ተኝታለች ይለናል ብለው ሳቁበት። እርሱ ግን ያዕቆብና ጴጥሮስን ዮሐንስን ይዞ ተነሽ አላት። ከእንቅልፍ ነቃ ብድግ ብላ ተነሳች። ጴጥሮስን እና ያዕቆብን በተደጋጋሚ ከሐዋርያት ይልቅ ይዟቸው ምውት ለማንሳት፣ ድውያንን ለመፈወስ፣ ታምራት ለመስራት፣ ብርሃነ ረድኤቱ ብርሃነ መለኮቱ በሚገለጥበት ተራራ ይዟቸው የወጣ ጴጥሮስ፣ ያዕቆብና ዮሐንስ ነበር። በማቴዎስ ወንጌል ምዕራፍ 26 ከቁጥር 40 እና 41 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያዝበት ሰዓት በደረሰ ጊዜ ወደ ጌቴሴማኒ ገብቶ ሲጸልይ ሌሎችን ደቀ መዛሙርት ትቶ ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ነበር ወደ ጸሎት ቦታ የገባው። መጨረሻ ላይ ግን የድንጋይ ውርወራ ያህል ከእነሱም ተለይቶ ጸሎት መጸለይ፣ ለብቻ የሚጸለይ ጸሎት እንዳለ ሲያስረዳን ተንበርክኮ ከጴጥሮስ ከያዕቆብና ከዮሐንስ ተለይቶ ብቻውን ቢቻልስ ይህች ጽዋ ከኔ ትለፍ እያለ ይጸልይ ነበር። ያዕቆብን፣ ዮሐንስ፣ ጴጥሮስን ከሚሄድበት ሁሉ አይለያቸውም። ስለዚህ ነው ወደ ታቦር ተራራ ሲወጣ ሌሎችን ከእግረቸው በመካከላቸው ይሁዳ አለና ይሁዳን ለይቶ ቢተው ለይቶ ስለተወኝ ነው አሳልፌ የሰጠሁት ብሎ ምክንያት እንዳይሆነው፣ ከጠላቶቻችን ጋር ስንገጥም፣ ጠላቶች ሲገጥሙን፣ ጠላቶች በተንኮልና በክፋት ሲነሱብን ምክንያት እንዳንሰጣቸው፣ በተዘጋው ምክንያት ብቻቸውን ያው እኩይ ስራቸውን እንዲሰሩ ራሳችን እየተከላከልን፣ ሕዝባችን እየተከላከልን፣ ለሃይማኖታችን ዘብ በመቆም ጽድቅን በመፈጸም ለጠላቶቻችን ግን መግቢያ ምክንያት መስጠት የለብንም። ሌሎቹ ደቀ መዛሙርት ከእግረ ደብር የቀሩት ይሁዳ አብሯቸው እንደነበር ኢሳይያስ ምዕራፍ 26 ቁጥር 9 ኃጢአተኛ የእግዚአብሔርን ክብር እንዳያይ ያሸሸዋል። ቢደበልቁትም አይመለከትም። በአንድ ቁጥር ወንበር ቢያስቀምጡትም አያይም። በጎ ነገር መልካም ስራ እንዳያይ ዲያብሎስ ደፍኖታልና፣ ስለዚህ ቦታ ከሚያጣብብ ከተራራው ስር ትቶታል። ብቻውን እንዳይተው ሌሎችም አብረው ቀርተዋል። ጴጥሮስ ያዕቆብና ወደ ተራራው ወጣ። ወደ ተራራው ወጣ። ፊቱ እንደ ፀሐይ ያበራ ነበር። ልብሱ እንደ መብረቅ ይጋረፍ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሰዓት ቅድም ብያቸዋለሁ። ኤልያስ ከገነት፣ ሙሴ ከመቃብር ወጥተው ብሉይና አዲስን ያለፉትን ከብሉይ ኪዳን ሙሴን፣ ኤልያስን፣ ከሐዋርያት ደግሞ ጴጥሮስ፣ ያዕቆብና ዮሐንስን አንድ አድርጎ ሁሉንም የመሰረተ፣ ሁሉንም የሰራ፣ የሁሉም መምህር፣ የሁሉም ጌታ፣ የሁሉም ፈጣሪ እሱ ነውና በአንድ ላይ አድርጎ ስለ ነገረ ምጽአቱና ስለ ዓለም ፍጻሜ፣ ስለ ቅድስት ሀገር ኢየሩሳሌም ሲነጋገሩ ጴጥሮስ፣ ያዕቆብና ዮሐንስ ግን ከባድ እንቅልፍ ወድቋቸው ነበር፣ ወድቆባቸው ነበር። ርዕሳችን ደረስንበታል። ከባድ እንቅልፍ ተይዘው ነበር። ሉቃስ ነው ለየት አድርጎ ወንጌላዊው ሉቃስ አምጥቶታል። ሌሎች ወንጌላውያን ደንግጠው በግንባራቸው ተደፉ እያሉ በተመሳሳይ ጽፈውታል። ሉቃስ ግን በከባድ እንቅልፍ ወድቀው ነበር። ይሁን እንጂ ነቅተው ጌታ ጋር የነበሩትንና በደብረ ታቦር ተራራ ላይ የተደረገውን ታምር ለማየት በቅተዋል። ከነቃችሁ ታያላችሁ፣ ካልነቃችሁ እድል ይዘጋባችኋል። ትምህርት ይሄ ነው። እንደተነቆ ነው ማስተምራችሁ። በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 10 ጥሩና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ እንደጻፈው ለቆሮንቶስ ሰዎች ምዕራፍ 16 ቁጥር 13 ላይ ንቁ፣ ጎልምሱ፣ ጠንክሩ የሚል ጽፏል ሐዋርያው ጳውሎስ። ንቁ ከእንቅልፋችሁ፣ ጠንክሩ ከድካማችሁ፣ ጎልምሱ፣ በርቱ፣ በሃይማኖታችሁ ጽኑ፣ ከእንቅልፋችሁ ንቁ የሚል ሐዋርያው ጳውሎስ ጽፏል። እንደምን አመሻችሁ? እንደምን ቆያችሁ? ኤፌሶን ምዕራፍ 5 ቁጥር 14 ላይ አሁን ሐዋርያው ጳውሎስ አንተ የተኛህ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። የተኛህ ንቃ፣ ይበቃሃል። እስካሁን የተኛኸው ይበቃሃል። በንዋመ ሀኬት፣ በኃጢአት፣ በዝሙት፣ በስካር፣ በሴሰኝነት፣ በደባል ሱስ፣ ባሊቧልታ ወሬ፣ ሰውን በመሳደብ ቅድም አሁንም ቢሆን ቅድም ከተነገረው መቼም ቢሆን ስለ ወንቅሸት የገሃነም ጅረቶች ካልሆኑ በቀር የሚሰድቡት የለም። እኔ ጋር ናችሁ ወገኖች? ይህንን ተራራ እንዲህ አድርጎ ተራራ ሕዝብ ሰብስቦ የ24 ሰዓት አገልግሎት በነፃ የሚሰጥበት ቦታ ደግሞ የሚያመጡ ከሆነ መልካም ነው። የገሃነም አፍላጋት የገሃነም ምንጮች ናቸው። ወንቅሸትን የሚሰድቡት፣ ወንቅሸትን አፉን የሚሰድብ የሚከፍትበት፣ ስለ ወንቅሸት ክፉ የሚናገር እንግዳ መጽሐፉማ እናንተ የተጠማችሁ ወደ እኔ ኑ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ዮሐንስ ምዕራፍ 7 ቁጥር 37። የተጠማችሁ፣ የደከማችሁ፣ ተስፋ የቆረጣችሁ ወደ እኔ ኑ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል ነው። የእኛ ጌታማ የተጠሙትን ነው የሚያረካ። የሕይወት ውሃ ነው የሚያድል፣ የሕይወት ውሃ ነው የሚያድል፣ የሕይወት ውሃ ነው የሚሰጥ። መልካም መልካም ነገር እንድንናገር ነው የሚገልጽልን። ስለ ወንቅሸት ክፉ የሚናገር ካለ፣ ስለ ወንቅሸት ክፉ የሚያስብ ካለ፣ ስለ ወንቅሸት ክፉ የሚመክር ካለ የገሃነም ምንጮች፣ የገሃነም የሲኦል ጅረቶች ናቸው እንጂ እንኳን ተምሮ፣ እንኳን ክህነት፣ እንኳን ፊደል ቆጥሮ ሰው በመሆኑ ብቻ እግዚአብሔር በመልኩ ፈጥሮታልና ሰው ክቡር ስለሆነ ወንቅሸትን ወንቅሸት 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 እያለ በቁርበቱም በሥጋውም በአጥንቱም ተጽፎ ሁልጊዜ ሲናገርና ሲመሰክር ይኖራል እንጂ እንከን የሌለበት የታሪካዊ ገዳም በእግዚአብሔር ፈቃድ ተመስርቶ በእግዚአብሔር ፈቃድ ከዚህ የደረሰ በክፉ ሊያነጋግረን አይገባም፣ አይቻልም። ነገር ግን የገሃነም ልጆች፣ የገሃነም ጅረቶች፣ በገሃነም ያሉ አፍራጋቶች ይሰድቡታል፣ ይስደቡት። እኔም ለክፉ ሰው እኔም ለዲያብሎስ እንዳይስማማው አድርጌ ነው የሠራሁትና። ዲያብሎስ በዚህ ስራ ይስማማል፣ ይህን ስራ ይደግፋል፣ ይህን ስራ ይተባበራል፣ አይታሰብም። ስለዚህ የአውሬው መንፈስ ራዕየ ዮሐንስ ምዕራፍ 13 ላይ የአውሬው መንፈስ እግዚአብሔርንና ማደሪያውን ሊሳደብ አፍ ተሰጠው። እግዚአብሔርንና ማደሪያውን ቅዱሳንን ለመሳደብ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የሕይወት ውሃ የሚመነጭበት፣ ሰላም የሚታወጅበት፣ በረከት የሚታፈስበት ይህን ገዳም ለመስደብ አፉ ተከፈተ። አይደንቀንም? ለዲያብሎስ አይስማማማ፣ ያቃጥለዋል። እንዲያው ቢማረክ ቢማረክ ታዲያ ለእሱ ሰው ያጣል ብላችሁ ነው? ማጣቱማ የለበትም። ባለፈው አንድ መንፈስ ሲለፈልፍ ምንድን ነው ያለ? ከሲኦል ዘመዶች አሏት አሉ። አይ ተሰብስበው ገብተዋል። እንዴት ተሰብስበው ገቡ? ምን አድርገው ነው ተሰብስበው የገቡ? ወንቅሸትን እየሰደቡ፣ ወንቅሸትን እየተሳደቡ ተሰብስበው ዘመዶቿ ገብተዋል። የገሃነም ምንጮች፣ በገሃነም ያሉ አፍራጋቶች ወንቅሸትን በመሳደብ፣ መስራቹንና ሰሪውን በመዝለፍ፣ ተመላላሽ ጸበልተኞችን መንገድ በመዝጋት፣ ታመዋል፣ ሞተዋል እያሉ፣ ታስረዋል እያሉ ጣጣ በማብዛት የገሃነም ልጆች ወደ ሲኦል ይወርዳሉ። አሁን ቢሆን ብናለቅስላቸውም ሳሙኤል እስከ መቼ ነው የምታለቅስ? ለሳኦል የምታለቅስለት እስከ መቼ ነው የሚል ተጽፏል። እኛ መቼም አሁን ትንኝን ብረግጥ አልወድም። እዚያ ወደ ምሕረትም እያያችሁ ነው፣ እያየሁት ምረግጥ እግዚአብሔር አክብሮ የፈጠረውን ፍጥረት አልነካም። እግዚአብሔር እንደፈጠረ ይውሰደው እንጂ እኔ አልነካውም። እንግዲህ ያኛው ይኮነን ያኛው ይፈረድበት ብዬ በእግዚአብሔር በእሱ ስራ ገብቼ እኔ ለሰው ስጋ ለለበሰ ሰው አልጨክንም። ይሁን እንጂ በአንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ ለሳኦል የምታለቅስለት እስከ መቼ ነው? ለሳኦል ካለቀስክ አንተም ትቀጣለህ የሚል ተጽፏል። ኤርምያስ ምዕራፍ 15 ቁጥር 1 ላይ ነቢዩ ኤርምያስ ምንድን ነው ያለው? ሙሴና ሳሙኤል ከፊቴ ቢቆሙ ይህን ሕዝብ አልምረውም ማለት ፈጽሞ የበደለ ምሕረት የማይገባው ሕዝብ ሲሆን ነው። ምሕረት ለማይገባው ቢጸለይለት ቢለቀስለት ምሕረት አይገባውም። ሙሴና ብሎ ሳሙኤል ከፊቴ ቢቆሙ ይህን ሕዝብ አልምረውም ብሎ እስራኤል ዘሥጋን እንዲህ ያለበት ዘመን አለ። እኛን ከእንዲህ አይነት ቁጣ ያውጣን ጌታ። እንደምን ቆያችሁ? ከባድ እንቅልፍ፣ በከባድ እንቅልፍ ተኝተው ነበር። ይሁን እንጂ ከእንቅልፋቸው ነቅተው በመንቃታቸው ከጌታችን ከኢየሱስ ክርስቶስ ጋር የነበሩትን ኤልያስንና ሙሴን እንዲሁም በሰማይ ሰማይ ተቀዶ የምወደው ልጄ ይህ ነው እርሱን ስሙት የሚለውን ቃል ለመስማት በቅተዋል። ከእንቅልፋችሁ ብትነቁ ክብሩን ታያላችሁ፣ በረከቱን ታፍሳላችሁ፣ ድህነትን ታሸንፋላችሁ፣ ከታሰራችሁበት የሰይጣን ማሰሪያ ትፈታላችሁ፣ ከስደት ትመለሳላችሁ፣ መንገዳችሁ የቀና ይሆናል። ከእንቅልፋችሁ ብትነቁ። እንቅልፍ በሰዓቱ ተኝቶ ነቅቶ መነሳት ሳይሆን በደባል ሱስ፣ በስካር፣ በዘረኝነት፣ በፍቅረ ንዋይ፣ በትዕቢት፣ በትዝህርት፣ በአድመኝነት፣ በመናፍቅነት እንዲህ አይነት ፊተኛ ሰው መዳኛ የለውም። ትክክለኛ እግዚአብሔር እንደሚወደን ተስማምተን ሕግን መጠበቅ አለብን። እንዴት አመሻችሁ? እንደምን አመሻችሁ? በከባድ እንቅልፍ ተኝተው ነው። ማቴዎስ 25 ከቁጥር 5 ላይ ሙሽራው ሲገባ ሙሽራውን የሚጠባበቁ 10 ደናግሎች ነበሩ። አምስቱ ሰነፎች፣ አምስቱ ልባሞች ናቸው። ሙሽራው ከመምጣት ዘገየና እንቅልፍ እንቅልፍ አላቸውና ተኙ። 10ሩ ደናግሎች በከባድ ተኝተው ነበር። መንፈቀ ሌሊት ሆነ። መብራታቸው እየበራ እነሱ ተኝተዋል። አምስቱ ሰነፎቹ ከመብራቱ ውጭ ዘይት አልያዙም። ልባሞቹ ግን መብራቱ ሲያልቅ ብለው ዘይታቸውን ይዘው ነበር። የሰነፎች መብራት ጠፋ። ሙሽራው በ6 ሰዓት በመንፈቀ ሌሊት ሲመጣ እልልታው፣ ቡካታው፣ ዝማሬው ሲሰማ ልባሞቹ የደከመውን መብራታቸውን ዘይት ጨምረው ከሙሽራው ጋር ለመግባት ሲነሱ ሰነፎቹ መብራታቸው ጠፋ። እባካችሁ ዘይት አበድሩን ስጡን አሉ። ይሄ ከእኛ በቀር ለሌላ ትርፍ የለውም፣ ለእኛ ብለን የያዝነው። ሂዱና ከተማ ግዙ። በመንፈቀ ሌሊት በ6 ሰዓት ወደ ከተማ ዘይት ለመግዛት ሰነፎች ሲጓዙ ሙሽራው መጣና ሙሽራው ገብቶ አምስቱ ደናግሎች አብረው ገብተው በሩ ተዘጋ። ሰነፎቹ ሲመጡ ጌታ ሆይ እባክህ አስገባን፣ ክፈትልን፣ አላውቃችሁም ተብለዋል። እንቅልፍ ያበዛ ሰው አላውቅህም ነው የሚባል። በከባድ እንቅልፍ ተኝተው ነበር። አምስቱ ደናግሎች ባለመዘጋጀታቸው ቅድመ ዝግጅት ስለሌላቸው በሩ ተዘግቶባቸዋል። ሙሽራው ጌታችን ኢየሱስ ክርስቶስ ነው። በፍርድ ቀን በምጽአት እናንተ የአባቴ ወዳጆች ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥተ ሰማያት ውረሱ ብሎ ለደጋጎች የአባቴ ወዳጆች ብሎ ደጋጎችን ጻድቃንን የዘላለም ሕይወት መንግሥተ ሰማያት ሲያወርሳቸው በሩ የተዘጋባቸው አምስቱ ሰነፎች ወደ ገሃነም ከዲያብሎስ የሚሄዱ ናቸው። እናንተ ክፉዎች ከኔ ሂዱ፣ ለሰይጣንና ለሰራዊቱ ወደ ተዘጋጀው ግብ አለ። ሰነፎቹ ይህን ዕድል አግኝተዋል። ነቅቶ መጠበቅ ያስፈልጋል። ከኔ ጋር ናችሁ ወይ? እኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። ኤፌሶን ምዕራፍ 5 ቁጥር 14 ላይ የተኛችሁ ንቁ። በአንደኛ ነገሥት ምዕራፍ 19 ቁጥር 4 ላይ ኤልዛቤልና አክዓብና ኤልዛቤል የሚያንቦጀቡጁት የሚያሳድዱት ኤልያስ የአንድ ቀን መንገድ ከተጓዘ በኋላ ደከመውና ከክትክታዋ ስር ተኛ። ኤልያስ በከባድ እንቅልፍ ተኝቶ ነበር። ድካሙንና መከራውን ግፉን የተመለከተ ጌታ ግን መልአኩን ላከለትና ኤልያስ ሆይ ተነሳ አለና ቀሰቀሰው። ብድግ ሲል ይህን ዳቦ ብላ ውሃም ጠጣ አለና ትኩስ ዳቦና በእንስራ አቀረበለት። ከክትክታው ስር ነው። አክስት፣ አጎት፣ እናት፣ አባት፣ ልጅ የልጅ የሌለው ነቢዩ ኤልያስ ብቻውን ከክትክታ ስር ምድረ በዳ ላይ ወጣ። የእግዚአብሔር መልአክ ወረደና ተነስ ብሎ ዳቦ እንዲበላ ጠጣ አድርጎታል። ኤልያስ አሁንም ደግሞ ተኛ። የእግዚአብሔር መልአክ መጣና ሁለተኛ የምትሄድበት ሀገር ሩቅ ነው፣ ብላ ጠጣ አለና ዳቦና ውሃ አቀረበለት። ምን ሆኖ በነበረ ጊዜ ነው? ተኝቶ በነበረ ጊዜ በመንቃቱ ዳቦውን በላ፣ ውሃውን ጠጣ። ቢተኛ ኖሮ የተኛ ሰው ተኛ ነው። መልአኩ ቀሰቀሰው፣ ዳቦውን አበላ፣ የምትሄድበት ሀገር ሩቅ ነው፣ ብላ ጠጣ። ኤልያስ በበላው ዳቦና 40 ቀን 40 ሌሊት ውሃ ወደ እግዚአብሔር ተራራ ወደ ኮሬብ ወጣ። ሁሉ በመንቃታችን ነው። ንቃተ ሕሊናን ይስጠን እግዚአብሔር አምላካችን። ከባድ እንቅልፍ ብዙ የተኛ ሞልቶ እንዲሁ ልቅስ ቀኑ እየመጣ ይሆን? እየተሻለ ይሆን? እግዚአብሔር በምሕረቱ እየተመለከተን ይሆን? በተለይ ውጭ ሀገር ያሉ ልጆቻችን፣ በስደት ያሉ ልጆቻችን በዚህ በዘመናዊ ቴክኖሎጂ ውጤት በሚተላለፈው ትምህርት መምህር ሳይሰብካቸው፣ ካህናት ሳይባርኳቸው፣ ቤተክርስቲያን ሳይሳለሙ በምናስተላልፈው ኢንተርኔት በዩቲዩብ የሚተላለፍ ትምህርት ዛሬ ፈጣሪያቸውን ናፍቀው ቤተሰቦቻቸውን እንደ ጠቃቅሼ ለማንሳት በሸዋሮቢት፣ በራያ፣ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ያሉ ልጆች ወላጆቻቸውን ወደ ወንቅሸት ሂዱ፣ ወደ አዲያማ ዮርዳኖስ ወንቅሸት ቅዱስ ገብርኤል ሂዱ፣ ከበሽታችሁ ትፈወሳላችሁ፣ ወንጌል ይሰበክላችኋል። የምትሰሩትና የምትከተሉት መንገድ ጥሩ አልነበረም፣ እውነተኛውን መንገድ ትይዛላችሁ እያሉ ዛሬ እነሱ የላኩት ሕዝብ ነው በተራራው ተራራውን ሸፍኖት ያለ። ልጆቻችን በያሉበት ይጠብቅልናል። ይህን ሳስብ ቀኑ ሊመለስ ይሆን? ይሄ የተንኮል ዘመን፣ የክፋት ዘመን፣ የአመፅ ዘመን፣ ይሄ የማታለል ዘመን፣ የማጭበርበር ዘመን ተቀይሮ በእውነት ጌታ ፊቱን ይዞርልን ይሆን? አምላካችን እንደው በእውነት በዓይነ ምሕረቱ ይመለከተን ይሆን? አሁን እኮ በቸርነቱ ነው እንጂ ያለን እኮ የሚያውል የሚያሳድር አይደለም እኮ ነገራችን። ክፉ ዘመን እኮ ነው። እናትና ልጅ አባትና ልጅ የተካካዱበት ዘመን እኮ ነው። 400 ወይም 350 መነኩሴ የሰበሰቡ እንጂ እኮ እግዚአብሔር ሲያስማማው ነው እንጂ እኮ በቸርነቱ ተጠብቀን ነው እንጂ ይህ ሁሉ ጻድቅ ነው ማለት አይደለም። ቅድም ወንድማችን እንዳለው 50ና 60 ሺህ በቸርነቱ ተጠብቀን ነው እንጂ ሁሉ ደግ ሆኖ ነው፣ ይህ ሁሉ ጻድቅ ሆኖ፣ ይህ ሁሉ ሊድን መጥቷል። ለተንኮልስ ለክፋት የመጣ የሌለው ሆኖ እረኛችን እንቅልፍ ስለሌለው ግን እንውላለን እናድራለን፣ ገናም እንኖራለን። እንኳን ከዚህ መጥቶ አይቶ ሰው፣ እንኳን ከዚህ መጥቶ አይቶ ሰው የገሃነም ጅረቶች ድራፍታቸውን እየጠጡ ቢራቸውን እየጠጡ ጾም የላቸው፣ ስርዓት የላቸው። የለበሱት ልጅ ጃኬት እንኳ የለበሱት ጃኬት የሚከብዳቸው የከተማው ሰው አሁን አባ ዮሐንስን ካቤን ሳውቅ ታኛል። ለምን ነው ትከሻችሁ ላይ የምታረጉ? እየከበደ እግዚአብሔር ይባርካችሁ። ጃኬቷን ጃኬት ከትከሻችሁ ላይ የምትጥሉት ክብራችሁን የለበስከውን ልብስ እንኳን መቋቋም ማትችል ጋር ከአባ ዮሐንስ ጋር በሕይወቴ ጨክኜ ከጥፍሬ እስከ ፀጉሬ ለጌታ ካስረከብኩት ሰው ጋር ዘመን ሰጥቶሃልና ተናገር። ጥሩ ነው። ዘመኑ ስላንተ ነው። ሰው የሚሰደብበት ዘመን፣ ሰው የሚዋረድበት ዘመን፣ ይሄ በእውነት እግዚአብሔር ሕዝቡን በምሕረት ቢመለከተው ሰውና ሰው አይሰዳደብም። ሰው ሲሰደብ ዝም ብሎ አይታይም። ታዲያ ከመሰዳደብ በላይ ምን ይምጣ ታዲያ? የሀገር መሪዎች ይሰደባሉ፣ ጳጳሳቶች ይሰደባሉ። ይህ ምንድን ነው? ምን አይነት ነገር ነው? ይህ ከእግዚአብሔር ሕግ ውጭ። ሰውን አክብሩት፣ ተከባበሩ፣ ተፋቀሩ ነው ያለው። ዝለፈው፣ ገስጸው፣ ስደበዋል። እንኳን መልካም የሚሰራ ኃጢአት የሚሰራ ቢሆን ለንስሐ እንዲበቃ እንንከባከበዋለን፣ እናስተምረዋለን። ምናልባት እምቢ ብሎ አመፀኝነቱን ከመረጠ እንደ አረመኔ ቁጠረው ብሎ በማቴዎስ ወንጌል ምዕራፍ 18 ቁጥር 17 ላይ ተመክሮ ተነግሮ እምቢ ካለ እንደ አረመኔ ቁጠረው ተብሏል። ዝም ብሎ ግን እግዚአብሔር ያከበራቸውን ሰዎች፣ በረሃ የወደቁትንም ሰዎች መዝለፍና የዲያብሎስ የግብር ልጅነት ነው፣ የሰይጣን የግብር ልጅነት ነው። ግን ቢሰድቧችሁ፣ ክፉ ክፉ ስም ቢያወጡላችሁ ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተ በፊት የነበሩ ነቢያትንም ይሰድቧቸው ነበር ተብሎ ስለተጻፈ እኛ አሁን ከስራ ጋር እንጂ ከስድብ ጋር የሚያገናኘን የለም። ከስራ ጋር ነው። እኛ ስራ መስራት፣ ይሄን ለውጥ ማየት፣ እንኳን ስድብ ብተረተር ብሰነጠቅ በመንኮራኩር ብገባ ከዚህ በላይ ምን ደስታ አለና ነው? በመንኮራኩር ብፈጭና ብፈለጥ አጥንቴ አመድ ሆኖ በተራራ ቢበተን ብቻ ብጭ አምስት ስድስት ሶስት አራት ልጅ ወልዶ እንኳን ይህን ነገር ልጅ እያለ ይመካል። የዚህ ሁሉ አባት ክብር ምስጋና ይግባው። ቅድም ከስነ ጽሑፍ አንባቢዎች፣ ከአስተያየት ሰጪዎችም ከመምህራኖችም እንደተባለው ብትጠቅሙም ባትጠቅሙም አባታችሁ ነኝ። ለዚህ ሁሉ ያበቃኝ አምላክ አመሰግነዋለሁ። እንኳን ስድብ እንኳን ስድብ ሌላም ይቀጥል። ፍቅር የሚለየን የለምና ዓላማችን ስራ ነው። እነዛ ስራ ፈት ስለሆኑ፣ ስራ ስለሌላቸው፣ የስራ እቅድና ዓላማ ስለሌላቸው፣ የተሰራ ማፍረስ፣ ጠንካራና ትጉሃኖችን ማደናገር፣ የተካበ መናድ ስለሆነ ዓላማቸው ይሳደቡ ግድ የለም። እኛ እንቅልፍ አጥተን እምንባትት የ24 ሰዓት አገልግሎት ለእንቅልፍ ለቅንድባችን ቦታ ሳንሰጥ የምንቃትተው ታሪክ አስቀምጬ ለማለፍ ነው። የማይሞት ስራ ሰርቼ ለሀገሬ ለኢትዮጵያ ሕዝብ፣ ለተዋሕዶ ተከታዮች፣ ለዓለም ሕዝብ የሚያስደንቅ ስራ ሰርቼ ለማለፍ ስለሆነ እኛ ያሊባልታ ወሬ ከጆሮዬም አይደርስም። የሚያስደንቀኝም ነገር አይደለም። ጌታም ተሰድበዋል፣ ነቢያትም ተሰድበዋል፣ ሐዋርያትም ተሰድበዋል፣ አልፎም ታስረዋል፣ ተወግረዋል፣ ተቆርጠዋል በሰይፍ። ጌታም በመስቀል ተሰቅሏል። ከክርስቶስ ፍቅር የሚለየን የለም። ከባድ እንቅልፍ። እንደምን ቆያችሁ? ትምህርቱን አልፌ አልፌ እንደ ጨው እንደ ወጥ ጣልቃ ማገባው ቅድም ሮሜ ምዕራፍ 13 ቁጥር 11 ብያችሁ ነበር። ስለ ኤልያስ አንስቼ አሁን መሀል ላይ የማስገባው ትምህርቱ እየጣፈጠ ሊሄድ ነው። ከእንቅልፍ የምትነቁበት ሰዓቱ እንደደረሰ ጊዜውን እወቁት አለ ሐዋርያው ጳውሎስ ለሮማውያን ሰዎች። ከእንቅልፍ የምትነቁበት ሰዓት እንደደረሰ ዘመኑን እወቁ። ካመናችሁበት ጊዜ ይልቅ መዳናችን ዛሬ ቀርቧልና መዳናችን አሁን ነውና ደስ ይበላችሁ። ተዋሕዶ ልጆች። እንደምን አመሻችሁ? እንደምን ቆያችሁ? ቅዱስ ጳውሎስ ስለ ሮማውያን ሰዎች ተናገረ። እኔ ደግሞ ስለ እናንተ ነው የምናገረው። ካመንበት ሰዓት ይልቅ መዳናችን አሁን ቀርቧል።
እንዲህ ነው ያላስተማሪ ሰልጣኝ በመንፈስ ቅዱስ ተቃኝቶ የሚተላለፍላችሁ ትምህርት ይህን ይመስላል። እዚህ ነው ከባድ እንቅልፍ። በአንደኛ ሳሙኤል ምዕራፍ 26 ቁጥር 10፣ 11፣ 12 እያላችሁ ስትሄዱ ሳኦል ዳዊትን ለመፈለግ ክተት ሰራዊት ምጣ በረሃ አቋርጦ ተራራና ቁልቁለት አልፎ ዳዊትን ለመግደል ዳዊትን ለማሳደድ ይጓዝ ነበር። ዳዊት ዋሻ ለዋሻ እየተንከራተተ ከተከታዮቹ ጋር በርቀት ሲመለከት ሳኦልና ሰራዊቱ ደከማቸውና በአንድ ሜዳ ላይ አረፉ። በሜዳው ላይ እንዳሉ ሳኦልም ሰራዊቱም በከባድ እንቅልፍ ወደቁ። ሁሉም ተኙ። ያ መንፈሳዊ ጀግና ነብርን በእርግጫ አንበሳን በጡጫ እያለ አባቱን በግ የሚጠብቅ ጎልያድን በወንጭፍ የገደለ ነቢዩ ዳዊት ምርጥ ምርጥ ተከታዮቹን ያዘና ወደ ሳኦል ሰራዊት ገሰገሰ። ሁሉም ተኝተዋልና የሚመለከት አልነበረም። ዳዊት ገሰገሰና ከሳኦል ከንጉሱ ደረሰ። የሳኦል የንጉሱ ጦሩ ተተክላ ነበር። ከትራሱ ከራስጌው ላይ የሳኦል ጦር ተተክላለች። ማንም አይነካኝ፣ ማንም አይደፍረኝ፣ ማንም ሰራዊቴን አልፎ አይመጣብኝም ብሎ ጦሩን ተክሎ የውሃ ኮዳውን ከትራሱ አድርጎ ተኝቶ ነበር። ዳዊት ገሰገሰና የሳኦልን ጦር ነቀለ፣ ኮዳውንም ያዘና ተከታዮቹ የዳዊት ተከታዮች እግዚአብሔር ጠላትህን በእጅህ ሰጥቷል፣ በጦር ውጋው ወይም ውጋው አሉት። ዳዊት ግን የእግዚአብሔር ሰዎች ጭካኔ የላቸው። እግዚአብሔር የመረጠውን ሰው መንካት እንኳን መግደል መስደብ አይፈልጉም። እግዚአብሔር የቀባውን እግዚአብሔር ይግደለው እንጂ ወይም ሌላ ጠላት አስነስቶ ይግደለው እንጂ እኔ እጄን አልጭንበትም አለ ዳዊት። ጦሩን ነቀለና ኮዳውን ይዞ ገስግሶ ከተራ ወጣ። ማልዳ ሲነጋ ወገግ ሲል ንጉሡ ሳኦል ሆይ በዙሪያ የተኙ ሰራዊቶች መሳፍንቶችና ያድኑኛል፣ ይጠብቁኛል፣ ይረዱኛል ያልካቸው ጀግኖች እኔ መጥቼ ኮዳውንና ጦሩን ይዤ ስሄድ በከባድ እንቅልፍ ወድቀው ነቅተው አልተመለከቱም። ተከታዮች በጦር ውጋውና ግደለው አሉ። እኔ ግን ጌታ የቀባውን አልነካም ብዬ ብቻዬን ኮዳውን ይዤ ጦሩን ይዤ ወጣሁ። ለምንድን ነው የምታሳድደኝ? ያሉባልታ ወሬ ለምን ነው የምትሰማ? ምን አድርጌሃለሁ? እንዲህ ምሕረት ያለኝ እንዲህ ቅንነት ያለኝ ሰው እባክህ ተወኝ። ሳኦል ለጊዜው የተቆረቆረ መሰለ፣ ፍለጋውን አልተወም። ይህ ሁሉ የሆነው በከባድ እንቅልፍ በመተኛታቸው ነው። ሳኦልም ተኝቷል፣ ሰራዊት ተኝቷል። ዳዊት ጦሩን ይዞ ሲሄድ የተመለከተ አልነበረም። በከባድ እንቅልፍ ተኝቶ ነበር። በሉቃስ ወንጌል 9 ከቁጥር 32 ላይ እና ይህን ይመስላል። አሁንም ከእንቅልፋችሁ ንቁ። ሐዋርያው ጳውሎስ ለሮማውያን ሰዎች የጻፈው ከእንቅልፍ የምትነቁበት ሰዓቱ እንደደረሰ ዘመኑን እወቁ፣ ካመናችሁበት ጊዜ ይልቅ መዳናችሁ አሁን ቀርቧልና ካለ በኋላ በጨለማ እንደምንኖር ሳይሆን በብርሃን እንደምንመላለስ እንሁን፣ በብርሃን እንደምንሰራ እንሁን። በጨለማ የሚሄዱ ሰካራሞች፣ ዘፋኞች፣ በጨለማ የሚሰራ ስራ፣ ስድብ፣ በጨለማ ስካር፣ ዘፈን የመሳሰለ የጨለማ ስራ አውጥታችሁ ጣሉና በብርሃን ተመላለሱ። ከእንቅልፍ የምንነቃበት ጊዜ ደርሷል እያለ ነው ያስተማራቸው። እንግዲህ በዚህ ትምህርቴን በከባድ እንቅልፍ ወድቀው ተኝተው ነበር በሚለው ነገ ደግሜ የእንቅልፍ መንፈስ በሚል ኢሳይያስ ምዕራፍ 29 ቁጥር 10 ላይ እንማማራለን። እኔንም እናንተም የነገ ሰዎች ይበለን።